ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የኪታብ ሪያዱ الصالحين ፕሮግራም ተከታታዮች፣ السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ አዲስ ባብ እንጀምራለን። የዛሬው አዲሱ ባብ ባቡ ሰብር ይላል። ያው ሰብር ማለት ትዕግስት ማለት ነው። እንደሚታወቀው አልኢማሙ ነወዊ ኪታባቸውን ሪያዱ الصالحين ሲያስቀምጡ ማንኛውም ባብ መግቢያ ላይ የቁርአን አያ እንደሚጠቀሙ የታወቀ ነው ማለት ነው። ስለዚህም ይሄንን ባብ ሲጀምሩ መጀመሪያ አካባቢ ላይ የተወሰኑ የቁርአን አያቶችን ተጠቅመዋል ማለት ነው። قال الله تعالى: يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። ጌታ አላህ ጀለ ጀላሉሁ በሱረቱ አለ ዕምራን እናንተ ያመናችሁ ሆይ ታገሱ፣ እንዲሁም በትዕግስትም ተባበሩ፣ አንዳችሁ ትዕግስት እንዲያደርግ ተረዳዱም ይላል። وقال تعالى: ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። እንፈትናቸዋለን በተለያዩ ነገሮች አለና በፍርሃቻ እንዲሁም በረሃብ እንዲሁም ከንብረቶቻችሁና ከፍሬዎቻችሁ በመቀነስ እንዲሁም ከነፍሶቻችሁ በመቀነስ እንፈትናቸዋለን። ወበሽር الصابرين ይሄ ሁሉ ተደርጎ ታጋሾችን አብስራቸው አስደስታቸው በአላህ ጀነት ይላል። وقال تعالى: إنما يوفى الصابرون أجرهم بغير حساب። እነኛ ታጋሾች ምንዳቸውን የሚመነዱት ያለ ሂሳብ ያለ ቁጥር ነው ይላል። وقال جل جلاله: ولنبلونكم حتى نعلم المجاهدين منكم والصابرين። እንፈትናቸዋለን ከናንተ ውስጥ ታጋሾችና እንዲሁም በአላህ መንገድ ላይ ትዕግስት የሚያረጉትን እንዲሁም የሚዋጉትን ትዕግስት አድርገው ማለት ነው እስክናቅ ድረስ። እስክናቅ ማለት ለሰዎች ያ ታጋሽና ታጋሽ ያልሆነ ሰው እስኪታወቅ ድረስ ማለት ነው። استعينوا بالصبر والصلاة إن الله مع الصابرين። በትዕግስት ታገዙ ይላል። እንዲሁም በሰላትም ታገዙ ይላል። ማንኛውም ችግር በሚያጋጥማችሁ ሰዓት ትዕግስት በማድረግ ያንን ችግር እለፉት። እንዲሁም ሰላትንም በመስገድ ከአላህ ከመጥፎ ነገር እንዲጠብቃችሁና ጥሩ ነገር እንዲያመጣ ሰላትን በመስገድ ታገዙ ይላል። ኢነላሃ መዐ الصابሪን ጌታ አላህ ከነኛ ከታጋሾቹ ጋር ነው ይላል። والآية في هذا الأمر بالصبر وبيان فضله كثيرة معروفة። ስለ ትዕግስት የሚያወሩ በጣም ብዙ የቁርአን አያዎች አሉ። እነሱን ሁሉንም እዚህ ቦታ ላይ መጥቀስ ባይቻልም የተወሰነውን አይተናል ማለት ነው። ታዲያ ሰብር ማለት ምንድነው? الصبر لغة الحبس። ሰብር ማለት በሉጋ ሲታይ ራስን መያዝ ነው ወይ ደግሞ ማሰር ነው። وشرعا حبس النفس على ثلاثة أمور። ከሸሪዓው አንፃር ስናይ ደግሞ በሶስት ነገሮች ራስን መቆጣጠር ነው አሉ። الأول የመጀመሪያው طاعة الله በአላህ Subhanahu Wa Ta'ala ትእዛዝ ወይ ደግሞ በአላህ ዒባዳ ራስን መቆጣጠር ማለት ነው። الثاني የሁለተኛው عن محارم الله አላህ ከከለከላቸው ነገሮች ራስን መጠበቅና ራስን ማሰር ሰብር ይባላል። الثالث የሶስተኛው على أقدار الله المؤلمة ማንኛውም ሰውን የሚያስደነግጥ የሚያሳምም አንድ ሙሲባ ችግር በሚደርስበት ሰዓት በዛ ነገር ላይ ሰብር ማድረግ ይሄም ሰብር ይባላል አሉ። ስለዚህ ሰብር በሶስት ይካፈላል ማለት ነው። هذه أنواع الصبر التي ذكرها أهل العلم። ዑለማዎች ስለ ሰብር ሲናገሩ በእንደዚህ ሁኔታ በሶስት ከፋፍለውታል። الأمر الأول የመጀመሪያው ታዲያ الصبر على طاعة الله ያልነው አሉ። أن يصبر الإنسان على طاعة الله لأن الطاعة ثقيلة على النفس تصعب على الإنسان وكذلك ربما ثقيلة على البدن بحيث يكون مع الإنسان شيء من العجز والتعب وكذلك أيضا يكون فيها مشقة من ناحية المالية كمسألة الزكاة ومسألة الحج. በጣዓ ላይ በዒባዳ ላይ ሰብር ማድረግ ያልነው ሰዎች ዒባዳ በሚያደርጉበት ሰዓት ሊከብዳቸው ይችላል። አንዳንድ ጊዜ ነሻጥ ይጠፋል፣ ገፍላ ይመጣል፣ ሰዎች ሊደክማቸው ይችላሉ። ከስራ ውለው የተለያዩ አህዋል ላይ ባሉበት ጊዜ ያንን የሚያስፈልጋቸውን ዒባዳ ለማድረግ ሶላት ለመስገድ፣ ጾም ለመጾም፣ የተለያዩ ዒባዳዎችን ለማድረግ የሰው ልጅ ሊደክም ይችላል። ታዲያ ያንን የደከመውን ሰውነት ራስን ይዘህ ተቆጣጥረህ ያንን ዒባዳ ማድረግ ሰብር ይባላል አሉ። አንዳንዴ ደግሞ ገንዘብን ማውጣት ይከብድሃል። ዘካ ለማውጣት፣ ሰደቃ ለማድረግ ያንን የምታወጣውን ገንዘብ ለማውጣት ስለሚከብድ ራስን ተቆጣጥረህ በግድ ያንን ዘካ መክፈል ይሄም ሰብር ነውና እንዲሁም ሐጅ በምንሄድበት ሰዓት ብዙ ተዓቦች ሊኖሩ ይችላሉ። ያንን ተዓብ መቆጣጠር ታዲያ ሰብር ይባላል። الصبر على الطاعة የሚባለው ይሄ ነው አሉ። المهم أن الطاعة فيها شيء من المشقة على النفس والبدن فتحتاج إلى صبر وإلى معاناة. قال الله: يا أيها الذين آمنوا اصبروا وصابروا ورابطوا. ለዚህም ነው አላህ ሰብርም አድርጉ በሰብርም ላይ ተጋገዙ የሚለው አሉ። ይሄ የመጀመሪያው الصبر على الطاعة ሲሆን الأمر الثاني የሁለተኛው ሰብርን በሶስት ከፋፍለነዋል። የሁለተኛው ደግሞ አሉ الصبر عن محارم الله بحيث يكف الإنسان نفسه عما حرم الله عليه። በሁለተኛ ደረጃ ላይ የተቀመጠው ሰብር አሉ አንድ አላህ Subhanahu Wa Ta'ala የከለከለን ነገር መከልከል ነው። ነፍስያን መቆጣጠር መያዝ ከሐራም لأن النفس الأمارة بالسوء تدعو إلى سوء فيصبر الإنسان نفسه። ሁሌም ነፍስያ በመጥፎ ስለምታዝ አሉ ሰው ያንን መጥፎ ነገር እንዳይሰራ ነፍስያውን መቆጣጠርና መያዝ ሰብር ነው። ለምሳሌ አንዳንዴ مثل الكذب والغش في المعاملات ስናወራ ውሸትን እንድንቀላቅል ነፍስያ ትፈልጋለች። እንዲሁም ከሰዎች ጋር በምናደርገው በንግድም ደረጃ ይሁን በተለያዩ አህዋሎች ከሰዎች ጋር በምንኖርበት ሰዓት ሰውን የማታለል ነገር ነፍስያ ትፈልጋለች። እንዲሁም ወአክል المال بالباطل بالربا أو غيره እንዲሁም ከሰዎች ጋር ንግድ በምንነግድበት ሰዓት በሐራም ወይ ደግሞ በወለድ ከሰዎች ጋር ሙዓመላ እንድንሆንና ገንዘብ እንድናበዛ ነፍስያ ትፈልጋለች። أو غيره والزنا وشرب الخمر والسرقة وما أشبه ذلك من المعاصي الكثيرة. ነፍስያ ምን ትፈልጋለች? አንዳንድ ጊዜ ዚና ማድረግ ልትፈልግ ትችላለች። የተለያዩ ስርቆትን፣ መጠጥን፣ የተለያዩ ነገሮች ሊያምራት ይችላል። ያንን ነገር ራስን መያዝ ሰብር ይባላል። فيحبس الإنسان نفسه عنها حتى لا يفعلها، وهذا يحتاج أيضا إلى معاناة ويحتاج إلى كف النفس والهوى. ይሄም በጣም ትዕግስት ይጠይቃል አሉ። ነፍስያን መያዝ መቆጣጠር በጣም መልፋትና መጣር ይፈልጋል አሉ። أما الأمر الثالث የሶስተኛው ደግሞ فهو الصبر على أقدار الله። ከነዚህ ከሁለቱም መጨረሻ ላይ ሶስተኛ ደረጃ ላይ ያለው ሊከብድ ይችላል። ምክንያቱም هو الصبر على أقدار الله المؤلمة የሚያሳምም የሚያስደነግጥ ነገር በሚፈጠርበት ሰዓት ሰብር ማድረግ لأن أقدار الله عز وجل على الإنسان ملائمة ومؤلمة። አንዳንዴ አላህ በሚፈጥረው ወይ ደግሞ አላህ በእኛ ላይ የሚቀድረው ነገር የሚያሳምምና በጣም የሚያስደነግጥ ሊሆን ይችላል። الملائمة تحتاج إلى الشكر። አላህ የሚያደርገው ነገር ጥሩ ከሆነ ሽክር ይፈልጋል። والشكر من الطاعة فالصبر عليه من النوع الأول። ሰብር ያ ጥሩ ነገር በሚያጋጥመን ሰዓት አልሐምዱሊላህ ብለን ያ ባገኘነው ነገር መጥፎ ነገር ያለ መስራቱ እሱም ከሰብሮ አንድ ነው አሉ። ሌላው የሚያሳምም ቀደር በሚፈጠርበት ሰዓት بحيث لا تلائم الإنسان ያ የሚመጣው ሌላ ቀደር ደግሞ ከኛ ጋር ላይስማማ ይችላል። فيبتلى الإنسان في بدنه يبتلى في ماله يفقده። አንዳንዴ ሰውነት በበሽታ፣ ገንዘብ በመጥፋት፣ በድህነት፣ እንዲሁም يبتلى في أهله ويبتلى في مجتمعه በቤተሰብም እንደው አንዳንድ ጊዜ ችግር ተፈጥሮ ሙሲባ ሊሆን ይችላል። አንዳንዴ በምንኖረው በህብረተሰቡ መሃል አስቸጋሪ ህብረተሰብ ሆኖ ያ አስቸጋሪ የሆነው ነገር ላይ ሰብር ማድረግ አስፈላጊ ነው አሉ። المهم أن نوع البلايا كثيرة تحتاج إلى صبر ومعاناة። ታዲያ ሙሲባ በላ ብዙ ነውና እነኚህ በላ የሆኑ ነገሮች ላይ ሰብር ማድረግ በጣም ትቸገራለህ ይላሉ። فيصبر الإنسان نفسه أما يحرم عليه من إظهار الجزع باللسان أو بالقلب أو بالجوارح لأن الإنسان عند حلول المصيبة له أربع حالات። ታዲያ እነኚህ ችግሮች በሚመጣበት ሰዓት አንድ ሰው ምላሱንም መቆጣጠር እንዲሁም ሰውነቱንም እንዲሁም በልቡም ራስን መቆጣጠር መቻል ሰብር ነው አሉ። ለምን ከተባለ ችግር በሚደርስበት ሰዓት ሰዎች በአራት ይካፈላሉ አሉ። الحالة الأولى አንዳንዱ ይላሉ أن يتسخط አንድ ሰው ሙሲባ ሲመጣ ያንን ሙሲባ ጠልቶ ለምን ከሰው መሃል እኔ ተመረጥኩኝ፣ ለምን ከሰው ሁሉ እኔ ተፈተንኩኝ ሊል ይችላል አሉ። والحالة الثانية የሁለተኛው ደግሞ أن يصبر በመጣው ሙሲባ ሰብር ያደርጋል አሉ። አንዳንዱ والحالة الثالثة የሶስተኛው ደግሞ أن يرضى ያ የመጣበትን ሙሲባ ይቀበለዋል። አላህ ስለሚወደኝ ነው የፈተነኝ ብሎ ወዶት ይቀበለዋል አሉ። والحالة الرابعة የአራተኛውና አንዳንዴ ደግሞ ሰዎች أن يشكر ሙሲባ መጥቶ አልሐምዱሊላህ ሊል ይችላል ማለት ነው። ምክንያቱም ያ የመጣው ሙሲባ መጨረሻው ወደ ጥሩ ነገር ሊቀየር ይችላል ብሎ ስለሚያስብ አልሐምዱሊላህ ይላል። በዚህ በአራት ይካፈላሉ አሉ። የመጀመሪያው أن يسخط ያልነው إما بقلبه أو بلسانه أو بجوارحه ያ የመጣው ሙሲባ በምላሱ የማይሆን ነገር በመናገር ወይ ደግሞ በሰውነቱ የማይሆን ነገር በማሳየት ያ የመጣበትን ሙሲባ መጥላቱን ሊያሳይ ይችላል አሉ። التسخط بالقلب أن يكون في قلبه شيء على ربه من السخط والشره على الله والعياذ بالله وما أشبه ويشعر كأنه قد ظلمه بهذه المصيبة. ታዲያ ሰው በመናገር ሙሲባ ሲመጣበት ያንን ነገር የሚጠላው እንዴት ነው? በምላሱ አላህ እንደበደለው አድርጎ ሊያወራ ይችላል ማለት ነው። ከሰዎች ሁሉ ለምን እኔ ተመረጥኩኝ፣ ለምን እኔ ይበድለኛል ብሎ ሊናገር ይችላል። وأما باللسان فيدعو بالويل والثبور ቅድም ያልነው በልቡ ሲሆን በምላሱም ሊናገር ይችላል። ወዮ ጉዴ ፈላ የተለያዩ ቃላቶችን ሊጠቀም ይችላል ማለት ነው። ያ ወይላህ ያ ሱቡራህ ወአን የሱበ الدهر አንዳንዴ ደግሞ ምን አይነት ዘመን ውስጥ ነው ያለሁት፣ ምን አይነት ጊዜ ውስጥ ነው የተፈጠርኩት ብሎ ያለበትን ዘመኑን ይሰድባል። فيؤذي الله عز وجل አላህን ጀለ ጀላሉሁ ሊሰድብና መጥፎ ነገር ሊናገር ይችላል አሉ። أما التسخط بالجوارح مثل أن يلطم خده أو يصفع رأسه أو ينتف شعره أو يشق ثوبه وما أشبه هذا. በሰውነቱ የመጣበትን ቀደር ጠላ ማለት ደግሞ አሉ አንዳንዶቹ ራሳቸውን የሚገርፉ እንዲሁም ልብሳቸውን የሚቀዳድዱ፣ ሰውነታቸውን የሚቆርጡ፣ ሌሎች አስፈላጊ ያልሆነውን እንቅስቃሴ የሚያደርጉ ሰዎች እነኚህ የአላህን Subhanahu Wa Ta'ala ቀደር የጠሉ ይሆናሉ ማለት ነው። هذا حال السقط حال الحلعين الذين حرموا من الثواب። ታዲያ እንደዚህ አይነት አህዋል ያላቸው ሰዎች አላህ Subhanahu Wa Ta'ala ያደረገባቸውን ከጠሉ አላህ በዛ ሙሲባ ምክንያት የሚሰጣቸውን አጅሩን አጡት። ወለም የንጁ ሚን المصيبة بل الذين اكتسبوا الإثم እንዲሁም አሉ የመጣውን ሙሲባ ሊመልሱት አይችሉም። ሙሲባው አንዴ ተፈጥሯል። ግን እነኚህ ነገሮችን ማድረግ የሚያመጣው ነገር የለም። ጭራሽ ምንድነው ኪሳራ ላይ ይጨምራል ማለት ነው። ሰብር ቢያደርግ አጅር እንደሚያገኝ ሁሉ ሰብር ባለማድረጉ ያንን አጅሩን አጥቶ አለ። فصار عندهم مصيبتين مصيبة في الدين بالسخط አንደኛው ሙሲባ ይሄን ነገር በመጥላቱ ዲኑን ይከስራል። ومصيبة في الدنيا لما أتاه مما يؤلمهم ሌላው ሙሲባ ደግሞ በመጣበት ነገር ያ ነገር ያ ችግር በመፈጠሩ ዱንያኑም ከሰረ ዲኑንም ይከስራል ማለት ነው። ይሄ አንደኛው ሐላ ነው። أما الحالة الثانية የሁለተኛው አህዋል ደግሞ አሉ የሰዎች ሁኔታ ነው እንግዲህ እየተናገርን ያለነው። فالصبر على المصيبة بأن يحبس نفسه ሌላው ደግሞ ሙሲባ ሲመጣ ሰብር ያደርግና ነፍስያውን ይቆጣጠራል። هو يكره المصيبة ولا يحبها ولا يحب أن إن وقعت لكن يصبر نفسه لا يتحدث باللسان بما يسخط الله ولا يفعل بجوارحه ما يغضب الله ولا يكون في قلبه على الله شيء أبدا صابر لكنه كاره لها። ይሄ ደግሞ ሙሲባውን ይጠላዋል፣ አይወደውም። ግን ሙሲባ ከመጣና ከደረሰበት በምላሱ የማይሆን ነገር አይናገርም፣ በልቡም በጌታው በአላህ ጀለ ጀላሉሁ መጥፎ ነገር አያስብም። እንዲሁም በሚያደርጋቸው ነገሮች ያንን ሙሲባ እንደጠላ አያሳይም። በልቡ ያንን ወዶት ተቀብሎት ባይወደውም ማለት ተቀብሎት ዝም ይላል ማለት ነው። والحالة الثالثة የሶስተኛው ደግሞ الرضا بما يكون الإنسان منشرحا صدره بهذه المصيبة ويرضى بها رضاء تاما وكأنه لم يصب بها። ሌላው ኢማኑ ደረጃው ከፍ ያለው ደግሞ አሉ የመጣበትን ሙሲባውን ይወደዋል። የቅድሙ ሰብር አድርጎታል፣ ግን ሙሲባውን አይፈልገውም። ከመጣ ግን ይቀበለዋል ማለት ነው። ይሄኛው ግን የመጣው ሙሲባ ወዶ ይቀበለዋል አሉ። ለምን? ኢማኑ ደረጃው ከፍ ያለ ስለሆነ ማለት ነው። ማንኛውም አላህ ያደረገውን ነገር ወዶት ይቀበለውና ወየርዳ ቢሃ ሪዳአን ታመን ሙሉ የሆነ ውዴታ ወዶ ይቀበልና ምንም በምንም ሙሲባ እንዳልተነካ ራሱን ያስባል አሉ። ይሄ ሶስተኛ ደረጃ ላይ ያለ ሲሆን ወልሓለ الرابعة የአራተኛው ደረጃ ደግሞ አሽኩሩ ፈየሽኩሩ الله عليها ሙሲባ መጥቶ ሽክር ያደርጋል። ይሄ ሊከብድ ይችላል። ሰዎች እንዴት ሙሲባ መጥቶ ሽክር ይደረጋል ሊሉ ይችላሉ። ነገር ግን ኢማን እዚህ ደረጃ ላይ ከደረሰ ሽክርም የሚያደርግ ሰው አይጠፋም ማለት ነው። ወካለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ኢማሙ الصابሪን የተባሉት የአላህ መልእክተኛ ኢዛ ረአ ማ የክረህ የሚጠሉ ነገር ሲያዩ ወይ ደግሞ አንድ የማያስደስታቸው ነገር ሲፈጠር ቃለ ይላሉ አልሐምዱሊላህ ዐላ ኩሊ ሓል፣ ያው በመጣው ሁሉ አልሐምዱሊላህ ብለው ይቀበሉታል ማለት ነው። ስለዚህ አንዳንዶቹ በጣም ሙሲባ ደርሶባቸው ያንን ሙሲባ አልሐምዱሊላህ ብለው ሹክር ያደረጉትን ስለነዛ ስለ ሰለፎች አንዳንዶች ሲያወሩ አንድ ሴት አሉ ከዚህ በፊት የሆነ ህመም ተፈጥሮ በህመም ምክንያት የሷ እጇ ላይ ጣቷ ተቆረጠ አሉ። ጣቱ ሲቆረጥ አልሐምዱሊላህ ያለች። ከዛ ሰዎች كيف تحمدين الله والأصبع قد أصابه ما أصاب፣ ጣትሽ ተቆርጦ እንደዚህ አይነት ህመም ደርሶብሽ እንዴት አልሐምዱሊላህ ትያለሽ ብሎ ሰዎች ጠይቋት፣ قالت አለች እቺ ሴት ማለት ነው። ምን አለች? ኢነሃ አለች ኢነ ሐላወተ አጅሪሃ አንሳኒ መራረት ሰብሪሃ፣ ያ የመጣብኝን ሙሲባ ሰብር ማድረጉ በውስጥ የተፈጠረው ደስታው ህመሙን አጠፋው አለች። እና ኢማን እዚህ ደረጃ ላይ ሲደርስ ይሄን ያህል ሰዎች ሰብር አድርገው ይቀበሉታል። ሁላችንም ሳቢሮች አላህ ያድርገን። هذا والله أعلم وصلى الله وسلم على خير خلق محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።